Hey guys, እንዴት ናችሁ? በላይ በድጋሚ ይቤ እንደተለመደው ከኋላ አለ። ሲልቨር ስፕሪንግ ካለው ስቱዲዮአችን ነው የምናወራው። ከዚህ በፊት የተለያዩ ሁለት ቪዲዮዎችን ሰርተን ነበር፣ ሶስት ቪዲዮዎች I think። አሁን ይሄ አራተኛው ነው። ቃል እንደገባነውም step ኣችንን ጠብቀን እየሄድን ያለ ነው። ባለፈው እንዳወራነው ያው ቢትኮይን ዓለም ላይ የሚኖረን ቢትኮይን 21 ሚሊዮን ቢትኮይኖች ብቻ ናቸው። እነዛ 21 ሚሊዮን ቢትኮይኖች mine የሚደረጉት ወይም ደግሞ ሰብስበን የምንይዛቸው ከ2009 እስከ 2145 ዓመተ ምህረት ነው። ቢትኮይን centralized የሆነ መንግስት የለውም። ቢትኮይን የህዝብ ገንዘብ ነው። ቢትኮይን ባንክ የለውም። ባንኩ ራሳችን ነው የምንሆነው። እና እነዚህን የተለያዩ ነገሮች አውርተናል። ሳቶሺ ናካሞቶ እንደፈጠረው እና ይሄ ቢትኮይን ሳቶሺ ናካሞቶ ከፈጠረው በኋላ ዓለም ሁሉ እየተጠቀመበት እንደሆነ፣ ቀጥሎ ቃል እንደገባንላችሁ ከዚህ በኋላ የምናወራው ስለ blockchain እና ስለ mining ነው። Blockchain ምንድን ነው? Blockchain ሳቶሺ ናካሞቶ 2009 ላይ ያስተዋወቀው አዲስ የ centralized የሆነውን የኮምፒውተር system decentralize የሚያደርግ ነው። ከዚህ በፊት የነበረው የባንክ አጠቃቀም ላይ ስናይ አንድ centralize የሆነ server አላቸው። Centralized database ለምሳሌ server ኣቸው አንድ ቦታ ነው ያለው። ይሄ አንድ ትልቅ ኮምፒውተር ነው። ይህንን Capital One ብለን ልንወስድ እንችላለን፣ ወይ ፋርጎ ባንክ ወይ Bank of America። እነዚህ ባንኮች የተለያየ ቦታ branch አላቸው። ምናልባት ዳላስ፣ ቬጋስ፣ LA፣ ዲሲ በጣም ብዙ branch ኦች አላቸው። Now አንድ customer ሄዶ ገንዘቡን ሲያስቀምጥ የሚሰጠው information ይኖራል። ለምሳሌ ላስ ቬጋስ ነው account የከፈተው Capital One። እዚህ account ሲከፍት data ው በሙሉ transfer የሚደረገው centralize የሆነው database ውስጥ ነው። ስለዚህ የሁሉ ሰው ዝርዝር እዚህ centralized database ውስጥ ያለው። ላስ ቬጋስ ያለው ሰው state shift አድርጎ ዲሲ ሲመጣ ዲሲ ባንክ ሄዶ ሲጠቀም የከፈትክበት state ሂድ ወይ branch ሂድ አይባልም። ምክንያቱም ይሄኛውን branch data ውን access የሚያደርገው ከአንድ ኮምፒውተር ነው። ይሄም ከአንድ ኮምፒውተር ነው። ይሄም ኮምፒውተር ነው። ይሄ centralized ይባላል። ወይም ሁሉን information ሰብስቦ በአንድ ቦታ ላይ መያዝ። Centralized database system ለባንክ ብቻ አይደለም፣ ለሁሉም ነገር ይሰራል። አሁን ዓለም እየተጠቀመበት ያለው የ data ወይም መረጃ የመሰብሰብ ሂደት centralized database system የአንድም ቦታ በአንድ ማዕከላዊ በሆነ የመረጃ መሰብሰቢያ ቦታ ማድረግ ኋላ ቀርነት ነው አሉ ሳቶሺ ናካሞቶ። ስለዚህ ምንድነው ኋላ ቀርነት ማለት? Data ውን አንድ ቦታ ከማድረግ አንድ አይነት data በሺ ማብዛት፣ ኮምፒውተሮቹን ማብዛት፣ ኮምፒውተሮቹን ማብዛት፣ ኮምፒውተሮቹን ማብዛት data ው decentralized ይሆናል ወይም ደግሞ ከአንድ ወደ ብዙ ያድጋል ማለት ነው። አንድ አይነት information ምን አስፈለገ? ለምን አንድ ቦታ አይሆንም? ለምን decentralize ማድረጉን ማብዛቱን አስፈለገ ለሚለው data አንድ ቦታ ሲሆን ለሌባ ያመቻል። እኛ በምናውቀው አጠራር hackers አሉ። ለምሳሌ እዚህ ባንክ ላይ ያለው ሰራተኛ ራሱ hacker ሊሆን ይችላል። አንድ ፊልም አይተናል። እንደውም የባንክ ገንዘብ hack የሚያደርግ እና የባንኩን ገንዘብ hack የሚያደርግ እውነተኛ hacker የዋና principal ወይም ደግሞ ሰዎቹ ያስቀመጡትን ገንዘብ አይነካም። እሱ የሚነካው ወለዷን ነው። ወይም centralized database system ግለሰቦች ባንክ መጥተው account የሚከፍቱ ግለሰቦች እያንዳንዳቸው ዝርዝር መረጃቸውን ለባንኩ ይሰጡታል። ይሄ ባንኩ data ያደርገዋል። ይሄ data ከባንኩም ውጪ ሌላ ነገር access ሊደረግ ይችላል ማለት ነው። So እነዚህ ግለሰቦች data ቸውን ሳይሰጡ ወይም ደግሞ hack የሚደረግ ገንዘብ ውስጥ ሳይገቡ ወይም ደግሞ አሁን ባለው በተለመደው መንገድ ውስጥ ሳይሆን decentralized ሆኖ የባንክ system ኡ ከዚህ ባንክ ወጥተን የራሳችን ባንክ account ቢኖረንስ? ከዛ information ኣችን እዚህም አለ፣ እዚህም አለ፣ እዚህም አለ፣ እዚህም አለ። Information ኑ decentralize ይሆናል ማለት ነው። ለዚህ simple ምሳሌ ልስጥ። ለምሳሌ በኢትዮጵያ context ቦሌ ክፍለ ከተማ መሬት ያለው ሰው ወይ ቤት ያለው ሰው የቦሌ ክፍለ ከተማ አስተዳደር እያስተዳደረው በስህተት መሬትህ የሌላ ሰው ነው ሊባል ይችላል። ወይም ደግሞ ለሌላ ሰው የኔ ነው ብሎ ሊከስ ይችላል። ያንተ የሆነው መሬት ሌላ ሰው መጥቶ የኔ ነው ብሎ አንተን ሊከስ ይችላል። ለምን? Data ው centralize ስለሆነ ይህንን data ወይም ደግሞ ፋይልህን ይቀይረዋል። ወይ ደግሞ በአንተ ስም የነበረውን ፋይል አውጥቶ ሌላ ይከታል። ወይ ደግሞ ያንተን forged አድርጎ የእሱን እውነተኛ ያደርገዋል። ወይ የእሱን forged ሊከትበት ይችላል። በ blockchain ቴክኖሎጂ ግን ሲሆን ኮምፒውተሮች ሁሉ ብዙ ስለሆኑ መቀየር አይቻልም። ምን ማለት ነው? Edit ማድረግ አይቻልም፣ delete ማድረግ አይቻልም። አንድ የገባ information በብዙ መንገድ ይሄዳል። ሌላው አንድ ምሳሌ፣ አሁን ለኢትዮጵያ ግብርና በ blockchain ቴክኖሎጂ እህሎችን ለመሸጥ በተለይ ቡና ላይ ከካርዳኖ ከሚባል IOTA company ጋር ስምምነት አድርገዋል። ምን ማለት ነው? ኢትዮጵያ ቡናዋን ኤክስፖርት ስታደርግ እኔ ስታርባክስ ሄጄ ቡና ስጠጣ ቡናው እቃ ላይ ያለውን barcode በሞባይሌ scan ባረግ መቼ ከገበሬ እጅ እንደወጣ፣ ECX መቼ እንዳለፈ፣ ከ ECX መቼ ከመጋዘን ወጥቶ ship እንደተደረገ፣ መቼ ስታርባክስ store ውስጥ እንደገባ፣ እኔ እጅ መቼ እንደገባ ዝርዝሩ ይኖረኛል ማለት ነው። ይሄ edit delete አይደረግም። ይሄ ለምጠጣውም ውሃ ሊሆን ይችላል፣ ለማንኛውም ነገር። So ባጭሩ blockchain ምንድነው? Centralize የነበረውን በአንድ ተቋም በበላይነት ተይዞ የነበረን መረጃ ወይም አስተዳደር በታትኖ የጋራ ማድረግ ወይም ደግሞ አንድ ሰው ያስተዳድር የነበረውን ብዙ ኮምፒውተሮች እንዲያስተዳድሩ ማድረግ። ይሄንን ግልጽ ከሆነ ተጨማሪ ቪዲዮ በዚህ ላይ እንሰራለን። ወይም ደግሞ ይሄንን ቪዲዮ እንድታዩ የሚመክራችሁን ሰው ስለዚህ database አሰራር የበለጠ አስረዳኝ ብትሉት ያስረዳል። ምክንያቱም እኛ ዓላማችን የኮምፒውተር እውቀት ማስተማር ወይ ደግሞ እኛ የኮምፒውተር ጥበብ ማስተማር ሳይሆን መሰረታዊ የሆነ እውቀት እንዲኖረን ነው። So ሳቶሺ ናካሞቶ መጀመሪያ የፈጠራት block አለች። ያቺ block information ይዛለች። ቺን block genesis ይሏታል። ምክንያቱም እሷ ከሌላ ኮፒ ያደረገች ሳይሆን ራሷን ችላ information የያዘች ነች። የሚቀጥለውን block ሌላ ሰው ኮምፒውተር ሲገዛ ወይም ደግሞ block ውስጥ member ሲሆን የዚህን ወደዚህ ኮፒ ያደርጋል ማለት ነው። ይሄና ይሄ አንድ አይነት information ይኖራቸዋል ማለት ነው። ከዛም ሌላም ሰው ሲመጣ እንደዚሁ information ኑ እየተባዛ እየተባዛ ይሄዳል። ሌላም ሰው ሲመጣ እንደዚሁ። አሁን block of computers, block of computers information ኣቸው አንድ አይነት ነው። ወይም በባንክ አጠራር ምን ይባላል? ይሄ open ledger ይሉታል። ገቢና ወጪው አይቀየርም። ወይም ባንክ ቤት ውስጥ ገቢና ወጪ statement ስንጠይቅ የሚሉን ምንድነው? ባለቤቱ ካልመጣ መውሰድ አይቻልም። በዚህ ግን open ነው። ባለቤቱ ማን እንደሆነ አታውቅም። ማንም ሰው እኔ እዚህ account ሲኖረኝ ስሜ አይገለጽም፣ ፎቶዬ አይገባም። ማንም ሰው የዚህ block member መሆን ይችላል። ወይም ማንም ሰው ኢንተርኔት የሚጠቀም ሰው በሙሉ ባንክ account ሊኖረው ይገባል፣ ወይም ደግሞ ባንክ account ሊኖረው ይችላል። ስለዚህ አንደኛው ዓላማው ምንድነው? ሳቶሺ ናካሞቶ banking the unbanked people፣ ባንክ ያልነካውን ህብረተሰብ ባንክ እንዲነካው ማድረግ። So ሰው እየጨመረ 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 በመጣ ቁጥር እነዚህ block ኦችም እየጨመሩ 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 ይሄዳሉ ማለት ነው። ስለዚህ ተጨማሪ ሰው ተጨማሪ block ማለት ነው። ተጨማሪ ሰው ተጨማሪ block ማለት ነው። ተጨማሪ ሰው ተጨማሪ block ማለት ነው። ተጨማሪ ሰው። እነዚህ computers ናቸው። Chain of computers instead of data በአንድ ቦታ ከሚመዘገብ በብዙ ቦታ ተመዘገበ ማለት ነው። Data ያው እንደምናውቀው ኢንተርኔት ሀገር የለውም። ኢንተርኔት ድንበር የለውም። ኢንተርኔት መስመር አያውቅም። Everywhere ኢንተርኔት አለ። ኢሜይሌን የትም ሀገር ላይ ብሄድ check ማድረግ እችላለሁ። ፖስታ ሳጥን ቁጥሬን ግን ያለሁበትን መኖሪያ አድራሻዬን ለቅቄ ከሄድኩኝ ፖስታ ሳጥኔን check ማድረግ አልችልም። So የትምህርት መረጃ ያለው ሰው፣ አንድ የትምህርት መረጃ ያለው ሰው፣ ለምሳሌ እኔ የተማርኩበት elementary ከፈረሰ፣ የትምህርት ሚኒስቴሩ ደግሞ የዛን elementary data centralize አድርጎም ካልያዘው የትምህርት መረጃ አብሮ ፈረሰ፣ ጠፋ ማለት ነው። So በ blockchain ቴክኖሎጂ ግን ሲሆን ምንም አይነት መረጃ አይጠፋም። ሁሌ መረጃዎች ይኖራሉ። ስለዚህ all evidence የተማርንበት ይሁን፣ የሰራንበት ይሁን፣ የባንክ statement ኣችን ይሁን፣ ለማንኛውም ነገር እነዚህ መረጃዎች ይኖራሉ ማለት ነው። So ከመጀመሪያው አንስቶ ሁሉም ኮምፒውተሮች አንድ አይነት መረጃ copy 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 ያደርጋሉ። ጥሩነቱ ምንድን ነው? ኦዲት ለማድረግ እራሳቸውን ችለው በየደቂቃው በየተወሰነ ሰዓት interval ኡ ኦዲት ያደርጋሉ። ለምሳሌ እዚህ ጋር አንድ transaction ተካሄደ፣ በሙሉ ኮፒ ያደርጉታል። ይሄ ኮምፒውተር hack ተደረገ ልበል። ይሄ ኮምፒውተር፣ የዚህ ኮምፒውተር information ውሸት አለው ልበል። ይሄ information ውሸት ሲሆን ሌሎቹ ኮምፒውተሮች እርስ በርስ አንተ ጋር እንደዚህ አይነት አለ፣ አንተ ጋር እንደዚህ አይነት አለ፣ አይ ይሄ ስህተት ነው ብለው ምናልባት በ10 ደቂቃ ውስጥ ያጠፉታል። ይሄ ኮምፒውተር ግን በጣም በከባድ ሁኔታ ከሆነ hack የተደረገው፣ damaged ሆኖ ከሆነ ቆርጠው ይጥሉታል። አንድ ኮምፒውተር ጠፋ ማለት information ጠፋ ማለት አይደለም። Data ችን decentralized ሆነ። Centralize የነበረው database system decentralize ሆነ። የዚህን ጊዜ ሁሉ ነገር safe ነው። ያ ማለት ምንድነው? ቢትኮይን ከዚህ ውስጥ ሊሰረቅ አይችልም። እዚህ ውስጥ ያለን ቢትኮይን ወይም 21 ሚሊዮን ቢትኮይኖቹን እስከ 2140 ድረስ mine የምናረጋቸውን፣ Gregorian calendar ነው። እስከ 2140 mine የምናረጋቸውን ቢትኮይኖች፣ BTC ማለት ቢትኮይን ነው። Hack ላርግ ቢል አንድ ሰው ይሄንን hack ለማድረግ፣ እነዚህን 21 ሚሊዮኖች hack ለማድረግ በዓለም ላይ ያሉ ሚሊየን ኮምፒውተሮችን hack ማድረግ አለበት። ያ ደግሞ impossible ሊሆን አይችልም አሁን ባለው ሁኔታ። ስለዚህ unhackable ነው። Information ውሸት አይሆንም። በዚህ system ሙስና ይጠፋል፣ ብልሹ አሰራር ይጠፋል። ኮንዶሚኒየም ቤት ከዚህ በፊት የደረሰው ሰው ድጋሚ መመዝገብ የለበትም ከተባለ በ centralized database system ምናልባት ክፍለ ከተማውን ቀይሮ ወይ ክልሉን ቀይሮ ሊመዘገብ ይችላል። በ blockchain ቴክኖሎጂ ግን ከሆነ መቼም መቼም ቢሆን ይሄንን system cheat ሊያደርገው አይችልም። System ኡ edit delete የለውም። Decentralize ነው። ይህን ያህል ስለ blockchain ካወራን ሌላ ጊዜ በሰፊው እናወራለን። በ blockchain ቴክኖሎጂ በመጠቀም እኛ ቢትኮይንን mine እናደርጋለን። Mining ምንድን ነው? Mining ሌላ term ነው።